ሰላም ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ክብር ይስፋ ለመድኃኒዓለም። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ እና ደግሞ ቪዲዮን ሳታዩ ዝም ብላችሁ አስተያየት እንድሰጡኝም አልፈልግም። ከትናንትና ወዲያ በፍቅርና በፏድ የሰራሁት ቪዲዮ ነበርና ቀልብ ገዛሽ ምናምን እግዚአብሔር ይመስገንና እናመሰግናለን። እንዲሁም ዝም ብሎ ቪዲዮ ሳታዩ ዝም ብላችሁ የምዘባርቁም ነበራችሁ። እናንተ ካልተመቻችሁ መውጣት ትችላላችሁ ማለት ነው። እና ምንም መጥፎ ነገር የተናገርኩት ነገር የለም። ነገር ግን በውስጥ መስመር እየመጡ እንደዚህ በይ ውሸት ነው ወይ ለምን እንደዚህ አትናገሪ ምናምን የሚሉኝ አጠር አድርጌ ነበረ። ስለነሱ ከአሁን በኋላ ምንም አይነት መጥፎ ነገር አላወራም፣ ብችል ራሱ ይቅርታ ጠይቃለሁ ብዬ ነበረ ሳወራ የነበረው። ግን መጣችሁ በስመ አብ። እና በጣም እዚህ ጋር ያው ጎረቤት ልጅ በጣም እያለቀሰ ስለነበረ አልተመቸኝም። Record ኡን አጥፍቼ በቪዲዮ የመጣሁት እና record ኡን የመጣሁላችሁ ማለት ነው ቤተሰቦቻችሁ። እንዲሁም ሌላው አስተያየት እንዴት ነው ስለ እምነታቸው እንዴት ነው የፉአድ መስቀል ሊደረግለት የተባለው መልካም እና በ comment በጣም እየጠየቃችሁ ነበረ እና እኔ ነግራችኋለሁ። እያንዳንዱ YouTuber መልካምን ታውቃለች፣ እያንዳንዱ እያንዳንዱ ማለት ነው። እና ከእኔ ምንም አይነት የሚደበቅ ወሬ የለም ማለት ነው። እና ሰው ለምን እንደዚህ ይሆናል? እና በራሴ የወሰንኩት ስለ ማንኛውም ሰው አላወራ፣ መጥፎ ነገርም ይሁን ምንም ነገር ብችል መልካም ነገር ብናገር ብዬ ነው እንትን ያልኩትና ዛሬ ደግሞ መልካም እስኪ በፍቅርና በፉአድ ያለው የእምነት እና ደግሞ መስቀል ሊደረግለት ነበረ የተባለው እንዴት ታያለሽ? እውነት ለመናገር ፉአድ የ1 ዓመት የ2 ዓመት ልጅ አይደለም። መስቀል የሚጠለቅለት ማን ነው የምታደርግለት? ፍቅር ናት፣ ለምለም ናት። ዝም ብሎ የጥላቻ እንትን ነው ይሄ ማለት ነው። እና እውነቱን ስነግራችሁ ግን መጀመሪያ መስቀሉ የመጣው ለለምለም surprise ለማድረግ ነው። አመሰግናለሁ ብለው ነበረ ያመጡላት። ማን ሁለታቸው ፍቅርም ፉአድም ነው ለለምለም መስቀል ሊያደርጉላት ያመጡላት እንጂ ወሬ ጣፈጠልኝ ተብሎ አይወራም። እሺ የኔ እናት ዝም ብለሽ በቃ የሆነ ከመሬት ተነስቼ እንደዚህ ነው ሞቀልኝ ተብሎ በሰው ዘንድ ለማስጠላት አትሞክሪ። መስቀሉ የመጣው ፉአድ ደግሞ ይሄን ያክል የ2 ዓመት የ3 ዓመት ልጅ አይደለም። ራሱን ያውቃል፣ ስለ እምነቱ ያውቃል አይደል? እና አንቺ እንዴት ብለሽ ይሄንን ነገር ልታወሪ ቻልሽ? እና ይሄ ከእውነት የራቀ ነው ማለት ውሸት የውሸት ነው። ዝም ብሎ ፍትፈታ ላይ ልግባ ብለው የተሰራ ቪዲዮ ነው እና አትመኑ ይሄንን ማለት ነው። እናመሰግናለን የሚል የለሚ ነበረ መስቀሉ ያመጡለት እንጂ ሞቀልኝ ብላ አጋጣሚውን ተጠቅማ ሰውን ለማስጠላት ነበረ የተጠቀመችው። አይሳካልሽም። እኔ ያለሁኝ እኮ ማለት ከኔ ምንም ነገር አያመልጥም። እውነት እውነቱን ድብን ሳረገው ነው እኔን የምጠሉኝ ማለት ነው። አዎ ብዙዎቻችሁ እንትን እውነት እውነቱ ስናምናገር ነውና እውነት የሚናገር ሰው አይወደድም። የሚቀጥፍ የሚያስመስል ምናምን ነው አይደለ? ስለዚህ እኔ እውነት እውነቱ ነው የነገርኳችሁ እስከ ዛሬ ድረስ ማለት ነው። ነገር ግን አሁን ላይ እየሰሩ ነው፣ እግዚአብሔር ይመስገን ይስሩ። So አሁን ደግሞ እንደዚህ አውሪ፣ እንደዚህ በይ፣ እንደዚህ በይ ለምትሉኝ ደግሞ እኔ ህፃን ልጅ አይደለሁም። እኔ ራሴ እንትን ያለኝ ስለዚህ እነሱ የሚመቻቸው እንደነገርኳችሁ ብችል ራሱ ይቅርታ ብጠይቃቸው አልኳችሁ እኮ። እና ያ የመጣው እና ደግሞ በእምነት በኩል ደግሞ እንደዚህ በይ የምትሉኝ ልጆች እምነት የግል ነው፣ አገር የጋራ ነው። ስለዚህ እኛም በእምነት ፍቅር ትክክል ናት እምነቷ፣ ፉአድ የእምነት ትክክል ነው አልልም። ምክንያቱም እነሱ ባለቤታቸው እራሳቸው ያውቃሉ። ለምን እኔ የመልካም ቻናል የሚከታተለው ቻናል ሙስሊም ወይም ደግሞ ኦርቶዶክስ ብቻ፣ እኔ ኦርቶዶክስ ስለሆንኩኝ ኦርቶዶክስ አይደለም እኔ የሚከታተለኝ፣ ገባችሁ አይደል? ስለዚህ የኔን የሆነ ነገር ብዬ ሙስሊም እህቶቼ ማስቀየም አልፈልግም። እንደነገርኳችሁ ቻናል ወደ ሚዲያ ስትመጡ እምነት sensitive ነገር ነው። ገባችሁ አይደለ? በጣም ስስ ከሚገርማችሁ ነገር ምንም ነገር በሀብት በዝና በምን ሄዱ ይዛችሁ የምትሄዱት ነገር እምነታችሁ ነው። ምሳሌ የእኔ እምነት ማንኛውም ሰው እንዲዘልፍብኝ አልፈልግም። ማንኛውም ሰው ከመሬት ተነስቶ ኦርቶዶክስን እንዲሰርባት አልፈልግም። ለምን? ስለምወዳት፣ በጣም ከህይወቴ በላይ ስለምወዳት ማንኛውም እንዲናገርብኝ አልፈልግም። ገባችሁ አይደል? እኔም በምወዳው ልክ ደግሞ ሙስሊምም እንደዚሁ እንዲነኩበት የማይፈልጉ ልክ እኔን እምነቴ እንደምወዱ ሁሉ እነሱም እምነታቸው በደንብ ይወዳሉ። ስለዚህ እኔ በእምነት በኩል ራሳቸው ባለቤቶቹ ናቸው የሚወስኑት ብዬ አስባለሁ። እና እኔ ቻናሌ ሙስሊም፣ ኦርቶዶክስ፣ ጴንጤ እምነት የሌለው ሁሉንም ነው የሚከታተለን። ስለዚህ ዩቱበሮች የእናንተም ቢሆን በእምነት በኩል ጥልቅ ብላችሁ ለማውራት እንትን አትበሉ፣ አትፈትፍቱ። በቃ በእምነት በኩል የሚመጡባችሁ ሰዎች ብችሉ ignore አድርጋችሁ ማለፍ።
እኔ አሁን ስለ እምነት ምን ትያለሽ? Okay፣ መልካም ኦርቶዶክስ ስለሆነች የፍቅር እምነት ትክክል ነው ብዬ ልናገር አልችልም። ምክንያቱም ከእምነት ማባላት ይሄ በትንሽ ነገር የተነሳ፣ በአንድ ሁለት ነገር የተነሳ አገር ልናበጣብጥ እንችላለን። ገብቷችኋል አይደል? መቼስ እኔ ትክክል ነኝ፣ የኔ እምነት ትክክል ነው፣ እምነታችሁ ስለምትወዱ የኔ እምነት ትክክል ነው ብላችሁ ነው ተነስታችሁ የምታወሩት። So እኔ እምነቴን በጣም ስለምወደው፣ ስለማከብረው፣ እንዲነካብኝ ስለማልፈልግ ከቤተሰቦቼ በላይ እምነቴ ነው። ገባችሁ አይደለ? ማንም ይቀራል፣ ማንም ይቀራል። እምነታችሁ ብቻ ነው ይዛችሁ የምትሄዱት እና እንዲነካባችሁ አክብሩ፣ ውደዱ። የሰውንም ሃይማኖት አትዝለፉ፣ አንዘላለፍ። ገባችሁ አይደል? እኔ እንደዚህ በይ በቃ ፍቅር ኦርቶዶክስ አይደለች በቃ ትሁንለት ምናምን፣ ኧረ ከምራችሁን ነው። ስለዚህ እነሱ የሚወስኑትን ከፈለገች ሚስት ከፈለገ ባል መገለባበጥ ነው እንጂ እኛ በመሀል ገብተን ምን ቤት ነን? ምንም ቤት አይደለንም። ገባችሁ አይደለም? ምንም። እኔ ከምሬ ነው የምላችሁ እና በእንደዚህ አይነት ራሱ አስተያየት ከመስጠት ብትቆጠቡ መልካም ነው ብዬ አስባለሁ። እኔ አሁን በጣም የምወዳቸው ቤተሰብ አለኝ፣ ጓደኞች አሉኝ ሙስሊም። Okay በቃ ፍቅር ትምጣን፣ የወደ ኦርቶዶክስ ፉአድ ይምጣ፣ ለምን አስፈለገ? ባለቤቶቹ እነሱ ናቸው። እነሱ ራሳቸው መፍታት ያለባቸው እነሱ ናቸው ብዬ ስለማስብ በእምነት ለመናገር በዚሁ ቆጠባለሁኝ። እና እንዲሁም ደግሞ ፈርተሻቸው ነው ወይ ምናምን፣ እኔ እንደነገርኳችሁ በህይወት ዘመኔ ማንንም ፈርቼ አላውቅም። እናትና አባቴ እወዳለሁ፣ አከብራለሁ። ከዛ ውጭ ግን ሰው ትወዱታላችሁ፣ ታከብሩታላችሁ እንጂ ሰው ሰው አይፈራም። የሚፈራው የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው በዚህ ምድር ላይ እና እንደዛ አስበሉ። ማንንም ፈርቼ አላውቅም እንደነገርኳችሁ ማለት ነው። እና ይህንን ለመናገር ነው የመጣሁት ውድ ቤተሰቦቻችን። የፉአድ ግን የመስቀሉ ነገር ውሸት ነው እና የለምለም የመጣ መስቀል ነበረ። Surprise ም የተደረገው ለለምለም ነው እንጂ እንዴት ብላችሁ ነው እናንተ ስታስቡ ተመልካቾች፣ ዩቱበሮች፣ እየንፈትፋቾቹ እኛም ማለት ነው እንዴት ብታስቡት ነው መስቀሉን ለፉአድ ነበር የመጣው ብለን ልናስብ የምንችለው? ፉአድ ልጅ ነው እንዴ? ፉአድ ምንድን ነው? ይሄን ያክል ህፃን ነው እንዴ? እምነቱን ተባብሎ ምናምን እንደዛ እንትን የሚደረገው ምንድን ነው? እና በጣም ነው shame የምታስይዙት በነገራችን ላይ ና እሱ ትልቅ ልጅ ነው፣ ስለ እምነቱ ያውቃል፣ እምነቱን ይወዳል እንደምናውቀው አይደለ? ስለዚህ ማንኛችንም ገብተን ከሌ ልታረግለት ነበረ፣ ሊጠለቅለት ነበር እኮ ነው ያለችው። አቤት ሳክስ! ውሸታም ውሸታም ነሽ ከምር በጣም። ያንቺማ ውሸት በቃ ራስሽ ላይ ነው እንትን ያለው። እና የለምለም የመጣ ማህተብ ነው እና የምስጋና ዩቱብ ስለከፈተችላቸው ምስጋና ነበር ያመጡላት። Surprise ነው ያረጓት እና የሚወዱት ነገር ነው ለእሷ ፍቅር የምትወደው ነገር ነው ተመካክረው አብረው እየሰጧት ለለምለም ማለት ነው። እና አብረው እና ደግሞ ያቺ ጣፈጠልኝ ሞቀልኝ ተብሎ ሰው ለማስጠላት የሆነ ነገር ለማድረግ አትሞክሪ። እኔ አውቃለሁ አውቃለሁ። በቃ የመጣው መስቀሉ የመጣው ለለምለም ነው እንጂ ለፉአድ አይደለም። ፉአድ ደግሞ ልጅ አይደለም። ይህን ያክል ተታሎ በሚዲያ ላይ መስቀል ላጥልቅልህ የሚባል ልጅ ህፃን ልጅ አይደለም። እና አትዋሺ አትዋሺ። እሺ 4 ነጥብ።